እንደምንላችኋል የተወደዳችሁ የአባይ ሚዲያ ተመልካቾቻችን፣ የሚያዝያ 6 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። አሜሪካ የኢትዮጵያ መንግስትና ታጣቂ ቡድኖች ፈጽመውታል ያለችውን ወንጀል ይፋ ማድረጓን ጨምሮ ሌሎች በርካታ ዘገባዎችን ወደ እናንተ እናደርሳለን። ዜና ላፍታውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ እንድትቆዩ ጋበዝኩ። አጫጭር መረጃዎችን እናስቀድም። በሸዋሮቢት ከተማ ከቀናት በፊት የተቀሰቀሰውን ግጭት ተከትሎ ህዝባዊ ውይይት መጀመሩን የከተማ አስተዳደሩ አስታወቀ። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ አቅራቢያና በኦሮሞ ብሔረሰብ አዋሳኝ ወሰን ቁርቁር በተባለ አካባቢ ባለፈው ሰኞ ግጭት ተፈጥሮ የተኩስ ልውውጥ እንደነበር የከተማ አስተዳደሩን ጠቅሰን መዘገባችን ይታወሳል። በአካባቢው ስላለው ወቅታዊ ሁኔታ ለአባይ ሚዲያ ማብራሪያ የሰጡት የከተማ አስተዳደሩ ጽሕፈት ቤት ኃላፊ አቶ የኋላሸት ተረፈ ከተማዋ ከኦሮሞ ብሔረሰብ ዞን ጅሌ ጥሙጋ ወረዳ ጋር በምትዋሰንበት አካባቢ የተፈጠረውን ግጭት ተከትሎ ህዝባዊ ውይይት እየተደረገ መሆኑን ገልጸዋል። በአካባቢው አሁን ላይ አንጻራዊ ሰላም መስፈኑን የጠቆሙት ኃላፊው ግጭቱን የቀሰቀሱ አካላትን ለሕግ እናቀርባለን ሲሉም ለአባይ ሚዲያ በስልክ ተናግረዋል። ግጭቱ በመሬት ግጦሽና በውሃ ምክንያት የተፈጠረ ነው የሚሉ መረጃዎች ቢኖሩም የግጭቱ ትክክለኛ መንስኤ ምን እንደሆነ ማረጋገጥ እንዳልተቻለም ነው አቶ የኋላሸት የተናገሩት። በአፋር ክልል ከ1.3 ሚሊዮን በላይ ሰዎች የአስቸኳይ ጊዜ የዕለት ደራሽ እንደሚያስፈልጋቸው ተገለጸ። የአደጋ ስጋት ስራ አመራር ኮሚሽን በአፋር ክልል ከ1.3 ሚሊዮን በላይ ሰዎች የአስቸኳይ ጊዜ የዕለት ደራሽ እርዳታ እንደሚያስፈልጋቸው አስታውቋል። የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ደበበ ዘውዴን ጠቅሶ የኢትዮጵያ ፕሬስ ድርጅት እንደዘገበው በክልሉ ከሚገኙ 21 ወረዳዎች ከ1.3 ሚሊዮን በላይ ሰዎች የአስቸኳይ ጊዜ የዕለት ደራሽ እርዳታ ያስፈልጋቸዋል። በክልሉ ኪልበቲ ዞን ስር የሚገኙ 6 ወረዳዎች አብዓላ፣ መጋሌ፣ ኮነባ፣ ዳሎል፣ ኢረብቲና በርሃሌ በወረራው ምክንያት ከፍተኛ ጉዳት ደርሶባቸዋል ያሉት ኃላፊው በተለይም አብዓላና ኢረብቲ ወረዳዎች አልፎ አልፎ የሚነሱ ግጭቶች ለተፈናቃዮች ቁጥር መጨመር ዋነኛ ምክንያት ሆነዋል ብለዋል። በዚህም የሚከሰተው ግጭት በእነዚህ አካባቢዎች የሚደረግ የዕለት ደራሽ እርዳታ አቅርቦት ላይ ውስንነት እንዲኖር ከማድረጉም በላይ አዲስ ተፈናቃዮች እንዲኖሩ እያደረገ መሆኑንም አክለዋል። በክልሉ ከ645 ሺህ በላይ ተፈናቃዮች እንደሚገኙ የገለጹት አቶ ደበበ 336 ሺህ የሚሆኑት በ16 መጠለያ ጣቢያዎች እንደሚገኙና ቀሪዎቹ በአካባቢው ማህበረሰብ ተጠግተው እንደሚገኙ ተናግረዋል። የዜጎችን ደህንነት አደጋ ላይ ለመጣል የሚደረገው እንቅስቃሴ በአፋጣኝ እንዲቆም ሲል የገዳ አባቶች ህብረት አሳሰበ። በኢትዮጵያ የዜጎችን ደህንነት አደጋ ላይ ለመጣል የሚደረገው እንቅስቃሴ በአፋጣኝ እንዲቆምና ሁሉም ወገን ለሀገሪቱ ሰላምና ለዜጎች ደህንነት በኃላፊነት እንዲንቀሳቀስ የገዳ አባቶች ህብረት ጸሐፊና የቱለማ አባ ገዳ ጎበና ሆላ ጥሪ አቅርበዋል። በሀገሪቱ በየቦታው የሚከሰተው የሰላም እጦትና ኃላፊነት የጎደለው እንቅስቃሴ ፖለቲካዊ መፍትሄ ካልተሰጠው አገርን ከማፍረስ አልፎ የዜጎችን የመኖር ህልውና አጠያያቂ ያደርገዋል ሲሉ አባ ገዳ ጎበና ለኢትዮጵያ ፕሬስ ድርጅት ተናግረዋል። በሚፈጠረው ችግር ከሁሉም በላይ ንጹሐን ዜጎች ኢላማ ስለሚሆኑ የትኛውም አለመግባባት በጠረጴዛ ዙሪያ እልባት እንዲያገኝ መንግስት ኃላፊነት አለበት። ስለ ሀገራችን የሰላም ጉዳይ ሁላችንም ልንጨነቅ ይገባል ብለዋል። አንዳንድ ምሁራንና ፖለቲከኞች ኃላፊነት በጎደለው መልኩ በሚያስተላልፉት ከፋፋይ መልእክት ወደ ህዝብ ወርዶ አለመግባባቶች እንዳይሰፉ ጥንቃቄ እንዲያደርጉም አሳስበዋል። መንግስት ከምንም በላይ የዜጎችን በህይወት የመኖር ዋስትና የትኛውም አካል ቀዳሚ አጀንዳው ሊያደርገው እንደሚገባም ነው አባ ገዳ ጎበና ያመለከቱት። ህወሓት በትራንስፖርት መሰረተ ልማቶች ላይ ከ1.75 ቢሊዮን ብር በላይ የሚገመት ውድመት ማድረሱ ተመላከተ። የህወሓት ወራሪ ቡድን በአማራና አፋር ክልሎች በፈጸመው ወረራ በትራንስፖርትና ሎጂስቲክ አገልግሎት መስጫ ተቋማትና መሰረተ ልማቶች ላይ ከ1.75 ቢሊዮን ብር በላይ የሚገመት ውድመት ማድረሱን አንድ ጥናት አመልክቷል። ቡድኑ በአማራ ክልል ወረራ ከፈጸመባቸው ዞኖች መካከል በሰሜን ሸዋ፣ በኦሮሚያ ልዩ ዞን፣ ደቡብ ወሎ፣ በደሴ ከተማ አስተዳደር፣ በሰሜን ወሎ፣ በደቡብ ጎንደር፣ በሰሜን ጎንደርና ዋግምራ ዞን ስር በሚገኙ ወረዳዎች መካከል ባሉ 12 ወረዳዎች ላይ የጥናት ቡድኑ መረጃዎችን ማሰባሰቡ ተመላክቷል።
በዚህም ቡድኑ በድምሩ 1 ቢሊዮን 344 ሚሊዮን 717,276 ብር የሚገመት ንብረት ላይ ውድመትና ዘረፋ መፈጸሙ ተገልጿል። በተመሳሳይ በአፋር ክልል በሶስት ዞኖች በተሰበሰበ መረጃ መሰረት በድምሩ 406 ሚሊዮን 69625 ብር የሚገመት ንብረት መውደሙና መዘረፉ ተመላክቷል። ጥናቱን ያደረገው የትራንስፖርትና ሎጂስቲክስ ሚኒስቴር በጥናት ላይ ከዘርፉ ኃላፊዎችና ባለሙያዎች ጋር ተወያይቷል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ አቶ በርኦ ሀሰን በጥናቱ ላይ ውይይት መደረጉ ከተሳታፊዎች ተጨማሪ ግብዓት ለመሰብሰብና ቀጣይ በሚነሱ ተጽዕኖዎችና ጫናዎችን ለመፍታት ያስችላል ብለዋል። ዶክተር ቴድሮስ አድሃኖም ዓለም አቀፉ ማህበረሰብ ኢትዮጵያን ዘንግቷል ሲሉ ወቀሳ አቀረቡ። የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም የዓለም ማህበረሰብ እርዳታን ለሚሹ ጥቁርና ነጮች የሚሰጠው ትኩረት ሚዛናዊ አይደለም ሲሉ ወቀሳ አቅርበዋል። ዳይሬክተሩ ለዚህ ወቀሳቸው እንደ ማሳያ ያነሱት በቅርቡ ዓለም ለዩክሬን የሰጠውን ሰብአዊ እርዳታ ሩቡን እንኳን ለተቀረው ዓለም አለመስጠቱን ነው። ተዘንግተዋል ካሏቸው አገሮች ውስጥ እንደ አብነትም ኢትዮጵያን፣ የመንን፣ አፍጋኒስታንና ሶሪያን አንስተዋል። ዩክሬንን መርዳት እጅግ ጠቃሚ ተገቢም ነው፣ ምክንያቱም ተጽዕኖ ለዓለም የሚተርፍ ነው ካሉ በኋላ ነገር ግን በኢትዮጵያ የትግራይ ክልል፣ የመን፣ አፍጋኒስታንና ሶሪያ ዩክሬን ከዓለም ማህበረሰብ ያገኘችውን ትኩረት አላገኙም ሲሉ ወቀሳ አቅርበዋል። ዓለም ለጥቁርና ነጭ ሕይወት የሚሰጠው ትኩረት ተመጣጣኝ ብዬ ለማመን እቸገራለሁ ሲሉም ነው በጋዜጣዊ መግለጫቸው ያወሱት። በዚህ ጉዳይ ግልጽና ቀጥተኛ መሆን አለብኝ። ዓለም የሰው ዘርን ሁሉ እኩል እያስተናገደ አይደለም። አንዳንዶች ከሌሎች የተሻለ እኩል ናቸው። ይህን ሀቅ ስናገር ያመኛል፣ እውነታው ግን ይህ ነው ብለዋል ዳይሬክተሩ። የተወደዳችሁ የአባይ ሚዲያ ተመልካቾቻችን፣ ዜና ላፍታችን እንደቀጠለ ነው። አሁን በዝርዝር ወደምንመለከተው ጉዳይ አልፋለሁ። አሜሪካ የኢትዮጵያ መንግስትና ታጣቂ ቡድኖች ፈጽመውታል ያለችውን ወንጀል ይፋ አደረገች። የአሜሪካ የውጭ ጉዳይ መስሪያ ቤት በትላንትናው ዕለት የሀገራትን የሰብአዊ መብቶች አያያዝ የሚተነትነውን ዓመታዊ ሪፖርት ይፋ አድርጓል። በሪፖርቱም በሰሜን ኢትዮጵያው ግጭት እንዲሁም በተለያዩ የሀገሪቱ ክፍሎች በመንግስትና በተለያዩ ታጣቂ ቡድኖች ደረሱ ያላቸውን የመብት ጥሰቶችና ጥቃቶችን ዘርዝሯል። ተጨማሪውን ዘገባ ዘነበ ህሉፍ እንደሚከተለው ያቀርበዋል።
የአሜሪካ ውጭ ጉዳይ መስሪያ ቤት ትናንት ባወጣው የሀገራትን የሰብአዊ መብቶች አያያዝ በሚተነትነው የ2021 ዓመታዊ ሪፖርቱ በኢትዮጵያና ኤርትራ መንግስት ባለስልጣናት እንዲሁም በታጣቂ ቡድኖች ተፈጽመዋል ያላቸውን የሰብአዊ መብቶች ጥቃቶችን ዝርዝር አቅርቧል። ሪፖርቱ በሰሜን ኢትዮጵያ ለአንድ ዓመት ከ5 ወር በተካሄደው ግጭት እንዲሁም በተለያዩ የሀገሪቱ ክፍሎች በመንግስትና በተለያዩ ታጣቂ ቡድኖች ደረሱ ያላቸውን የመብት ጥሰቶችና ጥቃቶችን ዘርዝሯል። ሪፖርቱ በመንግስት አካላት ደረሱ ካላቸው መሰረታዊ የመብቶች ጥሰቶች መካከል ከህግ ውጪ በዘፈቀደ በመንግስት የተፈጸሙ ግድያዎች፣ የሰዎችን ደብዛ ማጥፋት፣ ማሰቃየትና የጭካኔ ተግባራት፣ ክብረነክና ኢሰብአዊ ቅጣቶች፣ ለህይወት አስጊ በሆኑ እስር ቤቶች ማሰር፣ የዘፈቀደ አያያዝና እስራትን እንዲሁም የፖለቲካ እስረኞች መኖራቸውን አስታውቋል። 53 ገጽ ያለውና ባለፈው አንድ ዓመት ውስጥ ኢትዮጵያ ውስጥ የታየውን የሰብአዊ መብት አያያዝ የሚያትተው ሪፖርቱ ከመንግስት ውጪ ጥቃቶችንና የመብት ጥሰቶችን አድርሰዋል ያላቸውን ቡድኖችንም በዝርዝር አካቷል። ከመንግስት ኃይሎች በተጨማሪ በሰሜን ኢትዮጵያ በተካሄደው ግጭት የህወሓት ኃይሎች፣ የአማራ ክልል ሚሊሻና ሌሎች ታጣቂ ቡድኖች በንጹሃን ዜጎች ላይ ግድያ፣ አስገድዶ መድፈር፣ በግዳጅ ማፈናቀል፣ ዝርፊያና የንብረት ማውደም ፈጽመዋል ይላል ሪፖርቱ። አያይዞም በስም ያልተገለጹ ያላቸው የጉሙዝ ብሔረሰብ ሚሊሻ ቡድኖች በቤንሻንጉል ጉሙዝ በዓመት ውስጥ በተለያዩ ጊዜያት በንጹሃን ዜጎች ላይ ግድያ ፈጽመዋል። በአፋርና በሶማሌ ክልሎችም በሰሜን ምስራቅ ረጅም ጊዜ በኖረ የወሰን ጸብ ምክንያት የአካባቢው ሚሊሻ አባላት ንጹሃን ዜጎችን ገድለዋል። በምዕራብ መካከለኛውና ደቡብ ኦሮሚያ ውስጥም ኦነግ ሸኔ ንጹሃን ዜጎችን እንዲሁም የመንግስት ባለስልጣናት ላይ ግድያ ፈጽሟል ሲል አስፍሯል። መንግስት ጥቃት ያደረሱ የጸጥታ አካላትን ተጠያቂ ለማድረግ እርምጃ ቢወስድም የመብት ጥሰት የፈጸሙና በሙስና የተጠረጠሩ ባለስልጣናትን ለህግ ባለማቅረቡ ተጠያቂነት እንዳይኖር አድርጓል ሲል ሪፖርቱ ገልጿል። ሪፖርቱ ህወሓት በጉልበት ህጻናት ለጦርነት እንዲመዘገቡ ማድረጉን የትግራይ ታዳጊ ህጻናት ለቢቢሲ መናገራቸውን አስፍሯል። ባለፈው አንድ ዓመት ውስጥ ሀሳብን በነጻነት በመግለጽና በሚዲያዎች ላይ ከባድ ክልከላዎች መካሄዳቸውን፣ ጋዜጠኞች ላይ ዛቻ እንዲሁም ጥቃትና ያለ ጥፋት እስር መፈጸማቸውን ሪፖርቱ ጨምሮ ያመለከተ ሲሆን የበይነ መረብ ወይም ኢንተርኔት ነጻነትን መከልከልና ሰዎች በሰላማዊ መንገድና በነጻነት የመሰብሰብ መብት ላይ ጣልቃ መግባት መኖሩንም ተብራርቷል። የአሜሪካ መንግስት ሪፖርት አክሎም የኤርትራ መከላከያ ሰራዊት በትግራዩ ጦርነት ወቅት በኢትዮጵያ ውስጥ የሰላማዊ ሰዎች ግድያን ጨምሮ በአስገድዶ መድፈር፣ ማሰቃየትና በበርካታ የሰብአዊ መብት ጥሰቶች ተጠያቂ ነው ብሏል። በተጨማሪም ኤርትራ ውስጥ የሚፈጸሙ በርካታ የሰብአዊ መብቶች ጥሰቶችን ለማስቆም ባለስልጣናትን ተጠያቂ ለማድረግም ሆነ ምርመራዎችን ለማካሄድ የኤርትራ መንግስት ምንም አይነት እርምጃዎችን የማይወስድ መሆኑን ሪፖርቱ ጨምሮ አስታውቋል።
የተወደዳችሁ የአባይ ሚዲያ ተመልካቾቻችን የሚያዝያ 6 ቀን 2014 ዜና ላፍታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።